ሄርሜላና ስለ አብርሽ ልነግርሽ ነበረ። ይሄ በቃ ከዚህ በኋላም እኔ ስለ እነሱ ምንም አይነት ስለ የሄርሜላ ጓደኛ ስለሆንኩኝ የእሷን ሚስጥር ወይ ደግሞ የእሷን ገበና ደብቄ የምኖርበት ነገር ከዚህ በኋላ አንድም ነገር የለም። ምክንያቱም በሴት ላይ ግፍ እየዋለች ነው፣ በሴት ላይ እየተጫወተች ነው። ሄርሜላ የምትባለው በሩታ ላይ በጣም እየተጫወተች ነው። ነገም ጠዋት በእኔ ላይ ምን እንደምታደርግ አላውቅም። ስለዚህ የማውቀውን ነገር ከዚህ በኋላ ስለ እሷ ከቻልኩኝ እንዲያውም በራሴ አዲስ ቻናል ከፍቼ ስለ እሷ እያንዳንዱ መረጃ አሳውቃለሁ። ምንም የምደብቅላት ነገር የለም ከዚህ በኋላ። ጓደኛዬ ነች። አዎ የቅርብ ጓደኛዬ ነች። ግን እቺ ሴትዮ ለእኔም አትመለስም ከዚህ በኋላ። አብርሃም ውጪ ነኝ ብሎ በሚያወራበት ሰዓት አብርሃም ሄርሜላ ጋር ነበር፣ የእኔ ጓደኛ ጋር። እሱ ውጭ ነኝ ብሎ በምን እንዳሰራው ራሱ አላውቅም። በ edit ያድርገው ምን ያድርገው እንዴት ምን እንዴት እንዳቀነባበሩት በኋላ ሰዓት ከሄርሜላ ጋር ሸሸ ገዳሜ እያለ ነበረ። አይደለም ውጪ አዲስ አበባ ላይ ሄደን በዛን ሰዓት እሱ እዚሁ ነበር። ስለዚህ ሩታ በጣም ነው ያሳዘነችኝ። ሩታ አይዞሽ፣ ሴት እንደመሆኔ አንጻር ሩታ እንትን ሲገፏት ዝም ማለት የለብኝም። እውነቱን ብዬ ነው ይህንን እውነት። አብርሃም ውጪ አልሄደም፣ ከሄርሜላ ጋር ነበረ በዛን ሰዓት።
አብርሽና የኤርሜላ ቅሌት guys guys፣ እውነት ይሄ እውነት ከሆነ ይደብራል። ጉድ ጭራሽ እኔማ ሙሉ ቪዲዮ አላመጣውላችሁም guys፣ ከሌላ ቤት ነው አየሁት የሰማሁት። የሰማችሁ ትኖራላችሁ። ወይኔ ጭራሽ አብርሽ ከኢትዮጵያ አልወጣም ወይ ከኤርሜላ ጋር አሸሸ ገዳሜ ሲል ነበረ። What guys! አረ ወይኔ ዘንድሮ እኔ የምላችሁ ማለት ነው የአብርሽ የኤርሜላ ብላችሁ ብታመጡ ማለት ነው ወን ብላችሁ ለ YouTube ብላችሁ አይደብርም? እኔ ግን ይቅርታ አድርጉልኝ፣ አላምንም አላምንም። እች ልጅ እንግዲህ guys ሙሉን አላመጣውላችሁም፣ ሙሉን አላመጣውላችሁም guys ስላልፈለግኩ ነው። እና የኤርሜላ ጓደኛ ነኝ፣ ከዚህ በኋላ ግፍ እንድሰራ አልፈልግም። ምን አይነት ግፍ ነው ሰራችሁ? አልቀማችም እኮ ሲጀምር ልጆቹ አልተስማሙ። በጀመራ ሩታና አብርሽ አልተግባቡም፣ አልተስማሙም። ሲጫጫው ነበር ትላንትና። እንደ ባልና ሚስት አልታዩም በነገራችን ላይ። ሲቀጥል ደግሞ ትላንትና እንደውም ሩታ ምን አለች? አንድ ቀን እንደ አባት ሲጀምር አባት ይሆንሻል እንዴ? ቆንጆ ምን የመሰለ ሙሉ አባት እኮ ናለሽ ሩታዬ፣ እኔ ውድ ምን የመሰለ ባል አባት ሆኖ አይችልም፣ ሊሆንም አይችልም። ባል ሊሆንሽ ይችላል። እሱም እንጃ እሱም አርቆ የሚያስብ ወንድ ከሆነ ነው በቃ ባል የሚሆንሽ። በዚህ ሰዓት ሲጀምር ልጁ ሲጀምር ገና ወጣት ነው፣ ሮጦ ያልጠገበ ልጅ ነው። Anyways እንግዲህ ትላንትና ሩታ ራሱ አንድ ቀን እንደ ሚስት አይተኝ አታውቅም፣ እንደ ፍቅረኛ አይተ አታውቅም፣ እንደ እርጉዝ አይተ አታውቅም፣ አይተኝኝ አታውቅም፣ እንደ አባት አይተኝ አታውቅም ስትል ነበረና ሲጀምር ገና ልጁ አላደገም። ሲቀጥል እንግዲህ ይሄ record እንደሰማችሁ መግቢያ ላይ የአብርሽና የኤርሜላ ቅሌት ነው ተብሎ ነው እንግዲህ እየተለቀቀውና እውነት ለመናገር እኔ ይቅርታ አድርጉልኝ፣ እንደዚህ record የምታመጡ አላምናችሁም። እርስ በርሳችሁ ለ YouTube ለእይታ ብላችሁ ግን እኔ እሊና የሚባል ነገር የለም guys፣ የእውነቴን ነው የሚላችሁ፣ እሊና የሚባል ነገር የለም። Edit ይደረጋል። It's okay። ማንም አላመንም። ለምን ውጭ ሀገር ሰው ሄዶ እንደዚህ በፍጥነት ይመለሳል ብዬ አላስብም። Anyways እግዚአብሔር ነው የሚያውቀው፣ እኔ አላቅም። ማላውቀው ነገር ግን አብርሽ እውነት ከሀገር ወጣም ከሄርሜላ ጋር ነበር ብዬ አልደመድምም። እኔ ማነኝ ሰው ላምፈርደው? ገባችሁ አይደለ? ሩታና አብርሽ ተስማምተው ድራማ እየሰሩ ከሆነ በምን አውቃለሁ? በዚህ ልክ ግን እርግጠኛ አትሁኑ guys። በዚህ ልክ እርግጠኛ ሆናችሁ ዝም ብላችሁ ለእይታ ቪዲዮ እንዲታይላችሁ እኔ እንጃ አላቅም። ሺህ ዓመት እኮ አትኖሩም guys። አረ በማርያም እውነቴን ነው የምላችሁ። በስመ አብ እርስ በርስ እኮ ነው guys፣ እርስ በርሳቸው record ይደራረጋሉ። ጓደኛማቾቹ ነው ማለት ያቺ ለ YouTuber ጓደኛ ናት። ስለዚህ እይታ እንዲኖር ነው። ገባችሁ አይደለ? እይታ እንዲኖር እርስ በርሳቸው የሄርሜላ ጓደኛ መስላ መጣች ማለት ነው። ኧረ እውነት shame ነው። እንዴት ጓደኛ እውነት ጓደኛ ከሆነች እንዴት ነው ሚዲያ ላይ ወጥታ እንደዚህ እንደዚህ? Anyways እነሱ በተስማሙ እኔ አይመለከተኝም። እኔ ባየው ቪዲዮ ነው በነገራችን ላይ አስተያየት የምሰጠው። ሩታ ላይም አልፈርድም፣ አብርሽ ላይ ኤርሜላ ላይ ገባችሁ አይደለ? ኤርሜላ ደግሞ የጸብ መንስኤ አይደለችም፣ ምክንያት ሆነች። አሁን በመጣችሁ ያው በታረቁ ሰዓት ማውጣት ነበረባት። እኔ ብሆን አልገኝም፣ መገኘት አልነበረባትም። ታገኘች። ገባችሁ አይደለ? ግን እውነት አብርሽ ከኢትዮጵያ ካልወጣ እውነቴን ነው የምላችሁ፣ በጣም ቅሌት ነው guys፣ በጣም ማለት ነው። እውነት ለመናገር ልንገራችሁ፣ እኔ አንድ ነገር ኢትዮጵያ ሕዝብ ማለት ነው አንዴ ካነሳችሁ አንዴ ነው የሚያነሳችሁ። እንደዛም ከጣላችሁ ደግሞ እንደዛ ነው። የእውነት በጣም በመጥፎ ነገር ባትታወቁ ይሻላል። የእውነት አብርሽ አንዳንዴ እኔ እንጃ አላቅም፣ ለቪዲዮም ሊሆን ይችላል፣ ትክክለኛ life ኣችሁ ሊሆን ይችላል። የምታሳዩ ነገር ትክክል አይደለም፣ ለ audience አይመጥንም። ገባችሁ አይደለ? ቅሌታችሁ ማለት ሰው አቅንም አትበሉ። እውነት አስቡት። ይቺ ልጅ አሁን የኤርሜላ ጓደኛ ነኝ፣ ከዚህ በኋላ እሷም አታስፈልገኝም፣ እኔም ነገ ምን እንደምታረገኝ አላቅም፣ ማቆ ነገር ከዚህ በኋላ በራሴ YouTube እንኳን መጥቼ የእሷን ቅሌት አወጣለሁ ነው የምትለው። እና የአብርሽም ነገ እንደዛ ነው። ገባችሁ? አሁንም አስቡ፣ አብርሽ ከኤርሜላ ጋር ነበር እንጂ ውጭም አልወጣም። እንዴት edit እንዳደረገ አናቅም፣ ግን ከሀገር አልወጣም። ከኤርሜላ ጋር ሲጫወቱ ነበር። ምን እንደሚጫወቱ ባላቅም፣ ገባችሁ? እንደዛ ነው የተባለው። እኔ ግን አላልኩም guys፣ እኔ አላልኩም። Record ም እኔ አይደለም ከሌላ ሚዲያ ነው ያመጣሁት። ገባችሁ አይደለ? ስለዚህ በዚህ ልክ ግን የሰው ውድቀት ባትፈልጉ አሪፍ ነው ብዬ አስባለሁ። እውነት ጓደኛ ከሆንሽ፣ የሄርሜላ ጓደኛ ከሆንሽ ጓደኛሽን ታይ ተመለሽ፣ መጥፎ ስራ እየሰራሽ ነው፣ ይሄ ነገር አዋጣሽም ብለሽ ነው መመለስ ያለብሽ ብዬ አስባለሁ። ይሄ ሚዲያ ላይ እንዲታወቅ ባክሽን ወደ ሚዲያ ውጭልኝ። ይደብራል guys። እና ነገ አብርሽም ጉድ እንደዚህ ይወጣል ማለት ነው። የአብርሽ ጓደኛ ነኝ እንደዚህ አይነት ምናምን አብርሽ እንደዚህ እንደዚህ ነገ ይመጣልና anyways እግዚአብሔር ሆናችሁ እኔ የለሁበትም የተባለ ነው አመጣውላችሁ guys። ወዳችኋለሁ።